ኩርፊያ ጦም ያሳድራል እንጂ መሶብ አይሞላም። ከኤፍሬም እንዳለ። ያልመቱት ልጅ ሲቆጡት ያለቅሳል የምትል አባባል አለች። ምናችንም ጫፋችንም ላልተነካ ሁሉም ነገር ቀላል ነው። ፍልስፍናውም መኩራራቱም ግብዝነቱም ቀላል ነው። ሕዝብ ላይ በሆነ ባልሆነው መፈላሰፍና የቃላት እግር ኳስ መጫወትን ለመድ ነው። ሰዋችን ላይ ልንፈላሰፍበት የምንሞክረው እኮ እርሱ የቀመሳትን ስላልቀመስናት ነው። እኛ ብቻ አዋቂ፣ እኛ ብቻ መፍትሔ አመንጪዎች። መፍትሔ ለማበጀት እኮ መጀመሪያውኑ ጉዳዩን ማወቅ ልብ ይላል። ኑሮ ተወደደ ብላችሁ ከምትጮኹ አበላላችሁን አትለውጡም አይነት ግብዝነት፣ የዜና ሽፋን ፈላጊነት። ስማንማ ወንድም ዓለም፣ ሰዋችን እኮ መጀመሪያ ምንም ይሁን የሚበላው ነገር ነው የቸገረው። ጤፉም ተወደደ፣ ማዳበሪያውም ሞሰቡም ባዶ ሆነ፣ ጓዳውም የተራቡ አይጦች መፈንጫ ሆነ ሲባል እናንተ ዘላለማችሁን ከጤፍና ከእንጀራ አልላቀቅም ብላችሁ ነው፣ ለምን ፓስታ መኮረኒ ምናምን አትመገቡም አይነት ግብዝነትህን ተወን ነው ሰዋችን የሚለው። ለነገሩ መች አበላሉ ጠፋ? መች ምግብ ማማረጡ ጠፋ? ኮሚክ እኮ ነው። የእግዜሩን ውሃ እንደ ልብ ለማያገኝ ሕዝብ ስለ ወተት ለሰውነት አስፈላጊነት ለመስበክ መሞከር በ NGO ፍራንክ ምን ጥልቅ አደረጋችሁ ካላስባለ በቀር ያሉበትን የሚኖሩበትን ኅብረተሰብ አለማወቅ ወይም ለማወቅ ያለመፈለግ ነው። እናማ ሕዝብ ላኩርፍ ካለማ ስንት የሚያኮርፍበት ጉዳይ ነበረው። ኩርፊያ ጦም ከማሳደር ውጪ ሞሰብ አይሞላም እንጂ። በዚህ መሃል ግን የግለሰብና የቡድን አኩራፊዎች መዓት ነን። ከዘመን ኩርፊያ የጀመርን፣ ከትውልድ ኩርፊያ የገባን፣ ከፈጣሪ ኩርፊያ የገጠምን። ሰማይ ዝቅ ምድር ከፍ ቢል ከእነርሱ ጋርማ አጠገባችን ድርሽ እንዳይሏት አይነት ኩርፊያ። በቅርቡ አንድ የወዲያኛው ዘመን የፖለቲካ ፓርቲ እኛም በፖለቲካ ውስጥ ልንቀላቀል ነው አይነት ነገር ሲል በማኅበራዊ ሚዲያ ይሰጡ ከነበሩ አስተያየቶች መካከል ከትውልድ ጋር ኩርፊያ የመግባት ነገር እንዴት ስር እንደሰደደ የሚያሳዩ መዓት ነገሮች አሉባቸው። ስለሆነም ተኮራርፈን የትም አንደርስም። አሁን እንግዲህ ውይይት ተብሎ የለ፣ ከማዶ ያለውን ትውልዶች ለዘመናት ሲመኙት የነበረውን የሰላም የእርጋታ ዘመን ሕልምና መሬት ላይ ያሉት እውነታዎች ሳይደበላለቁ በየቦታቸው አስቀምጦ ደግ ደጉን መመኘቱ ሁሉም በጎ ይሆናል ማለቱ ሸጋ ነው። ስለሆነም በሐሳብ መለያየት ብቻ የምንኳረፍ፣ አንዳችን አዲስ ሸሚዝ ስለለወጥን ብቻ የምንኳረፍ፣ አሁን አሁን ደግሞ በማንነታችን ማናችንም ማናችን ላይ በደል ሳንፈጽም የምንኳረፍ ሰዎች የዚህን መሰል ጭነት ካላራገፍን እንዴት ብለን ነው ጆሮ የምንሰጣጠው? አንቺ ባለቤትሽ ደህና ነው እንጂ አባቱ እኔ ምን አውቅለታለሁ? ምን የገዛ ባልሽን እንጂ አባቱ? በቃ ተኳርፈናላ። ብቻ ተለያየን እንዳትይኝና ጨርቄን እንዳታስጥይኝ። አልተለያየንም። በቃ አንድ አልጋ ላይ እርሱም ፊቱን አዙሮ እኔም ፊቴን አዙሬ ነው የምንተኛው። መኳረፋችን የዚህችኛዋ አይነት መኳረፍ ቢሆን ኖሮ ግድ የለም ነበር። ጠጅና ቁርጡን ብቻ የማያስብ አስታራቂ ከተገኘ ትስተካከላለች። ፊቶች ወደ ቦታቸው ሲመለሱ። የእኛ ሀገር የፖለቲከኞች ኩርፊያ ግን ግርም የሚላችሁ ነው። እውነተኛ የሐሳብ ፍጭት ቢሆን ኖሮ ታችኛውን ከንፈር ጥሎ ጀርባ አዙሮ መሄድ ምን የሚሉት ባህሪ ነው? እንዴት ነህ እንዴት ነሽ አንባባልም ወይ? ሰው ከአባቱ ገዳይ ይታረቅ የለም ወይ የምትል ስንኝ አለች። ቃል በቃል የስንኙን ትርጉም ሳይሆን እርቅ በሚያስፈልግበት ስፍራና አንደኛውን ወገን ጠቅሞ ሌላኛውን ወገን የሚጎዳ እስካልሆነ ድረስ አስፈላጊ መሆኑን ማሳያ ነው። አዎ፣ ብዙ ቦታ ኩርፊያ መኖሩን መካድ አይቻልም። ዘንድሮ ከመሬት ተነስተን ሰዎችን በማንነታቸው የምናኮርፍ የበዛንበት ነው። ፊት ለፊት አፍጥጦም በማር ተለውሶም በሚዘራ የጥላቻ ፖለቲካ ሰለባ ሆነን ሰዎችን በዐይናቸው ቀለም ብቻ ሳይሆን በማንነታቸው ቀለም ጥምድ አድርገን የምንይዝበት ዘመን ነው። ማንነት እየተጠቀሰ ከእነርሱ ጋር አንድ ላይ ማዕድ አትቋደሱ እየተባለ የረዥም ዘመን ጎረቤታሞች የተራራቁበት፣ ከእነከሌ ጋር አትጋቡ እየተባለ አዲሶችን ብቻ ሳይሆን የሰነበቱ የከረሙ ጥረቶች ላይ ጥላ የሚያጠላ ትርክት ሲሰበክበት የተኖረበት፣ በግድ የሚያኮራርፉ ትርክቶች ሲዘዋወሩበት የከረሙበት ፖለቲካ ነው። ስንት ዓመታት ጎን ለጎን በክፉም በደጉም ሳይለያዩ ኖረው ድንገት ፖለቲካ ተለወጠና ከሰው ልጅነት ብሎም ከዜግነት ወደ ጎጠኝነትና መንደርተኝነት ወርደው ከመሬት ተነስተው ስለተኮራረፉ ጎረቤታሞችና ጓደኛሞች አልፎ አልፎም ስለፈረሱ ትዳሮች ስንሰማ ከርመናል። የሚገርመውና አሳሳቢው ምክንያትና ሰበብ የማይቀርብበት ኩርፊያ መብዛቱ ነው። በአንዳንድ መስሪያ ቤቶች አካባቢ ለየጥቅሞቻቸው በጎጥ እዚችም እዛችም በሚሰባሰቡ ቡድኖች የተነሳ ብዙ መኳረፎች እንዳሉ እንሰማለን። ስንት ዘመን አብሯችሁ የኖረው ሰው ወደ ስልጣን፣ በዚያም በኩል ወደ ፍራንክ ጠጋ ሲል ከመሬት ተነስቶ ያኮርፋችኋል። አስገራሚ ብቻ ሳይሆን አሳፋሪ፣ ከዘመኑ ብዙ የብርሃን ዓመታት ወደ ኋላ የቀረ ባህሪ። አንድ የፖለቲካ ቡድን ሰዎች ውስጣቸው በሆነ ነገር መከፋፈል ተፈጥሮ ችግር ገጥሟቸዋል ይባላል። ይሄኔ ለሀገሩና ለሕዝቡ በጎ የሚያስብ ዜጋ ታዲያ ለምን በጠረጴዛ ዙሪያ አይፈቱትም ሲል ምላሹ መጀመሪያ ሲነጋገሩ አይደል እንዴ፣ ተኳርፈዋል እኮ የሚባልበት ዘመን ነው። በዕለታዊ ኑሮው ላይ በ101 ችግሮች ወደ ተወጠረ ሕዝብ ሄዶ እናንተ ካልተባበራችሁ እኛ ብቻችንን ምን ማድረግ እንችላለን የምትለዋ አባባል የምትሰራባቸው አግባቦች የመኖራቸውን ያህል አስተዛዛቢ የምትሆንባቸውም ብዙ ናቸው። ለምሳሌ ኅብረተሰቡ የግልና የጋራ ንብረቶቹን መጠበቅ አለበት ቢባል አያጣላም። ሆኖም መጀመሪያ ንብረቶቹን በመጠበቁ ረገድ የአንበሳው ድርሻ ያላቸው ተቋማት ምን ያህል ኃላፊነታቸውን ተወጥተዋል ብለን መጠየቃችን አይቀርም። ስለሆነም እናኩርፍ ከተባለ ብዙ የሚኮረፍበት ምክንያት አለ። ኩርፊያ ጦም ከማሳደር ውጪ መሶብ አይሞላም እንጂ። የብሔር ማንነት ምሽግ በሆነበት ጊዜ፣ ከልደት ወሬ ይልቅ የሞት ወሬ በበዛበት በዚህ ጊዜ ያሉት ሽንቁሮች አይበቁን ይመስል እዚህም እዛም ሌሎች ሽንቁሮች ሲፈጠሩ ወይም ለመፍጠር ሲሞከሩ ማየቱ ያሳዝናል። ተመካክረን ምን ይሻላል ለመባባል እንኳ መጀመሪያ ከመኮራረፍ መውጣት አይገባንም እንዴ? በነገራችን ላይ ደጋግመን እንደምንለው በብሔር ድርጅት ውስጥ ሆኖ ሌላውን ለምን በብሔር ታስባለህ ማለት ምንና ምን ቢገጥም ያሰኛል። ይሄ የሚሠራው ለእኛ ሳይሆን ለእናንተ ነው ካልተባለ በቀር መጀመሪያስ ማን መንገዱን መራንና ያሰኛል። የሐሳብ ልዩነት ማለት እኮ ጠላትነት ማለት አይደለም። እዚህኛው ወይም እዚያኛው የሀገሪቱ ክፍል መወለድ ማለት እኮ በምንም መልኩ ጠላትነት ሊሆን አይችልም፣ ራሳችን ጠላትነት ካላደረግነው በስተቀር። የዚህኛው ወይም የዛኛው ፖለቲካ ቡድን አባል መሆን ማለት እኮ ጠላትነት ሊሆን አይችልም፣ ራሳችን ጠላትነት ካላደረግነው በስተቀር። ስልጣን ላይ ያለው አካል ደጋፊም ሆነ ተቃዋሚ መሆን በራሱ ጠላትነት ሊሆን አይችልም፣ ራሳችን ጠላትነት ካላደረግነው በስተቀር። እናኩርፍ ከተባለ እኮ ብዙ የሚያስኮርፍ ነገር አለ። ኩርፊያ ጦም ከማሳደሩ ውጪ መሶብ አይሞላም እንጂ። የባቢሎን ግንብ፣ የበርሊን ግንብ፣ የቀሽም ፖለቲካ ግንብ፣ ቀሽም የጎጠኝነት አስተሳሰብ ግንብ፣ ቀሽም ወንዝ የማያሻግር ኤጎ ግንብ፣ ቀሽም እኛም አንድ ሰሞን እንዲህ አድርጎን ነበር የሚያሰኝ ግንብ፣ በዚያ ላይ ኩርፊያ ተጨምሮበት ጦም የሚያሳድር ሞሰብ የማይሞላ ኩርፊያ። አደባባይ ቆሜያለሁ ዝም ብዬ፣ ማቅን የለበሰ አገኛለሁ ብዬ ሲሉ ይቀኙ ነበር አባቶቻችን ቅን ሰው እየፈለጉ መሆናቸውን ሲገልጹ። አሁንም ሀገር የምትፈልገው በጠላትነት በጥላቻና በኩርፊያ ካብ ለካብ የሚተያየውን ሳይሆን በንጹሕ ልብ በመከራከርና በመወያየት ለመቶ ችግሮቿ ሺህ መፍትሄዎችን የሚፈልጉላት ዜጎችን ነው። ኩርፊያ ጦም ያሳድራል እንጂ ሞሰብ አይሞላም። ከኤፍሬም እንዳለ።